ኃላፊነት የጎደለውን ተግባር የፈጸመው የመንግስት ኃላፊ በቁጥጥር ስር ውሏል። ትግላችን በከንቱ አልቀረም። በእውነት ሚዛን ላይ ቆመን የጮህነው ጩኸት እንደዚሁ ከንቱ አልባከነብንም።
ግን ምን ነው ወደ ላይም ወደ ታች ምን ሆን አላችሁ እ? ድሬክ ገና ለገና ዘፈኑ ላይ አራት ስንኝ ያስገባልን የሀበሻ ሴት ብሎ እንደዚህ social media ውን እስቅርጵፕ አድርጎ ማመስ ምን ይሉታል? የዛ ሁላ አርቲስት ውለታ ተረሳ? እነ ንዋይ፣ እነ ፀሐዬ፣ እነ ጥላሁን ገሰሰ ሌላ
ምን ብለህ ነው የዘፈንከው ድሬክ? I know ልክ ነህ። ሶስቱን ብሔሮች ጠርተሃል። በጣም ቆንጆች ናቸው። እኔም የማምንበት ነው። ግን የቀሩትን 83 ለምንድን ነው ያልጠራኸው?
ድሬክ ውጭ ሀገር ያሉ ሴቶች አልበቃም ብሎት አሁን ደግሞ የኛ የኢትዮጵያን ሴቶች ለመጨረስ አቅዶ ተነስቷል። ድሬክ ስለ ኢትዮጵያ ዘፈነ የሚል ዜና ሰምቼ ነበረ። እሱን ዜናም ስላላመንኩት ገብቼ ሙዚቃውን አዳመጥኩት። እናም የምርም ስለኛ ዘፍኗል፣ ግን ስለ ሴቶቹ ነው የዘፈነው።
አዲስ ሙዚቃ ይላል። አዲስ ሙዚቃ መጣ። ኦሮሞ ጋ ጭቅጭቅ፣ አማራ ጋ ጭቅጭቅ፣ ትግሬ ጋ ጭቅጭቅ፣ ደከመኝ እንጂ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እነዚህን ሁለት ቪዲዮዎችን ዛሬ ያስመለክታችኋለሁ። ከነዛ መካከል አንደኛው እንግዲህ ደስ የሚል መረጃ ነው። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው በተባለው ነገር ላይ እንግዲህ አዲስ ነገር ተሰምቷል። ቤተክርስቲያኒቷ እንደማትፈርስና ይህንን መረጃ ያሰራጨው ሰው በህግ ቁጥጥር ስር ውስጥ መሆኑንም ተሰምቷል። በዚህ ጉዳይ ላይ እንግዲህ የምትሰሙት መረጃ አለ። ሌላው እንግዲህ ስለ ዴሪክ ነው። ዴሪክ እንግዲህ አበሻ girl እያለ የዘፈነው ዘፈን አለ። በዚህ ዘፈን ዙሪያ ላይ አንዳንድ ሰዎች ማለት አልችልም፣ ብዙ ሰዎች ናቸው ቪዲዮ ሰርተዋል። ምን ብሎ ነው የሰሩት? እነዛን ቪዲዮዎችን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። እንግዲህ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። Comment እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ የምትመለከቱ ቤተሰቦች አላችሁ። እናንተን ከልብ አመሰግናለሁ። ይሄ አብሮነታችሁ አይለየኝ እላለሁ። ሌሎች ደግሞ share ሳታደርጉ፣ comment ሳታደርጉ፣ like ሳታደርጉ የምትመለከቱ አላችሁና ይሄ ነገር እንግዲህ ከዚህ በኋላ እንዲቆም እላለሁ። ይልመድባችሁ። Like ማድረግ፣ share ማድረግ፣ comment ማድረግ፣ subscribe ጭምር ማድረግም ይልመድባችሁ እላለሁ። እንግዲህ ወደ ዛሬ ቪዲዮ አልፋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ በእነዚህ በሁለት ቪዲዮዎች ዙሪያ ላይ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ
በዚህ ሙዚቃ የተነሳ 10ኛው የዓለም ጦርነት በእኛና በድሬክ መሃል፣ በሀበሻ ወንድና በድሬክ መሃል እመኑኝ በቅርቡ ጠብቁ። ሲቀጥል ደግሞ ሙዚቃውን ከሰማችሁት እልም ያለ ፖለቲካ ነው። የፖለቲካ ይዘት አለው። ሴቶቻችንን በዘር እየከፋፈለ ነው። ኦሮሞ፣ አማራ፣ ትግሬ እያለ ሴቶቻችንን በዘር እየከፋፈለ ነው። ሲቀጥል ደግሞ ስንት single በበዛበት ሀገር ውስጥ፣ እኔም ጨምሮ ስንት single በበዛበት ሀገር ውስጥ እዛ ሆኖ እዚህ መዝፈን ለምን አስፈለገው? በቃ የሀበሻ ሴቶችን ለሀበሻ ተውለን፣ ለእኛ ለሀበሻ ወንዶች ተውለን፣ በቃ ማለት ለሀበሾች ተውለን። አረ
ድሬክ ውጭ ሀገር ያሉ ሴቶች አልበቃም ብሎት አሁን ደግሞ የኛ የኢትዮጵያን ሴቶች ለመጨረስ አቅዶ ተነስቷል። ድሬክ ስለ ኢትዮጵያ ዘፈነ የሚል ዜና ሰምቼ ነበረ። እሱን ዜናም ስላላመንኩት ገብቼ ሙዚቃውን አዳመጥኩት። እናም የምርም ስለኛ ዘፍኗል፣ ግን ስለ ሴቶቹ ነው የዘፈነው። ጭራሽ ስለ ሴቶቹ ብቻ አይደለም፣ ከነዘራቸው ነው የጠቀሰው። ሙዚቃውን ካልሰማችሁት አላውቅም። ሙዚቃው ላይ እንዲህ ነው የሚለው፦ ኦሮሞ ሴቶች፣ አማራ ሴቶች፣ ትግራይ ሴቶች ሁላችሁንም እወዳችኋለሁ፣ ኢትዮጵያዊ ሴቶች እወዳችኋለሁ ምናምን ብሎ ነው የተናገረው። ኢትዮጵያን እወዳችኋለሁ ማለት ትችል ነበረ፣ ግን አላለም። ኢትዮጵያዊ ሴቶች እወዳችኋለሁ ነው ያለው። ምን አይነት ፕላን፣ ምን አይነት እቅድ አይምሮ ውስጥ እንዳለ እኔ ያውቃለሁ። ይሄ ሰውዬ ኬንድሪክ ከሰደበው በኋላ ውጭ ሀገር ያሉ ሴቶች አልሰጠም አሉት መሰለኝ፣ ወደ እኛ ሀገር ለመዞር አስቧል። አልዋሻችሁም። ድሬክ ስለ ኢትዮጵያ ሲዘፍን የመጀመሪያ አይደለም። ከዚህ በፊት ድሮ ዘፍኖ ነበረ፣ ግን በአሁኑ ጭራሽ ከነዘራችን ነው የጠራን፣ ብሔሮቹን ለይቶ ምናምን አጥንቷል ማለት ነው ሰውየው። ቅድም ይሄ ነገር ምንም አልመሰለኝም ነበረ፣ ግን ከዛ በኋላ ቲክቶክ ከፈትኩኝ። አዳሜ እንዳለ ሀበሻ የተባለች ሴት የድሬክን ሙዚቃ፣ የአሁን የለቀቀው ሙዚቃ የኢትዮጵያኖችን background እያደረጉ ድሬክ እንወድሃለን ምናምን እያሉ እየለቀቁ ነው። ሁሉም ከ50 በላይ ቪዲዮ አይቻለሁ። Brother፣ plan ኡ እየሰራለት ነው። ፕላኑ እየሰራ ነው። አሜሪካ ያሉት ሴቶች እንኳን ኬንድሪክ አትርፏቸዋል። ሰድቦትም ምን ብሎትም ራቅ ብሎታል ከነሱ። እኛን ማን ነው የሚደርስልን? ልጅ ሚካኤል diss track ይልቀቅበት፣ እሱ የሚስደበው ቴዲዮ ምናምን አንድ ነው diss track ይልቀቁበት። እኔ ግራ ገባኝ እኮ በአሁኑ ምን አይነት ማን ያስቆሟል ይሄን ሰውዬ?
አንዳንድ የሀበሻ ቸከሶች ግን ምን ነው ወደ ላይም ወደ ታች ምን ሆን አላችሁ እ? ድሬክ ገና ለገና ዘፈኑ ላይ አራት ስንኝ ያስገባልን የሀበሻ ሴት ብሎ እንደዚህ social media ውን እስቅርጵፕ አድርጎ ማመስ ምን ይሉታል? የዛ ሁላ አርቲስት ውለታ ተረሳ?
እነ ንዋይ፣ እነ ፀሐዬ፣ እነ ጥላሁን ገሰሰ፣ ሌላው ይቅር፣ ሌላው ይቅር፣ አሁን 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 አብዱ ኪያር ቅርብ ቀን ቡቡዬ ብሎ የዘፈነው ምን አንቺ ቧንቧሽ ጥበብና ለእኔ ነው ለአንቺ ነው እ? እነ ንዋይ ብሌኔ ብሌኔ ያሉት ብሌንሽ ይፍሰስና ለእኔ ነው ለአንቺ ነው እ? ንገሪኝ እስኪ። እነ ንዋይ የጥቅምት አበባ አበባ ሽርገፍ አንቺ አቦ ለእኔ ነው ለአንቺ ነው ንገሪኝ እ? ጥላሁን ገሰሰ የዘንባባ ማር፣ አረ አንቺ ምን ማር ነሽ? ዝንብ ነሽ። ተረጋጉ፣ ተረጋጉ። በዚህ አጋጣሚ ይኸውልሽ ባለቤቴ ስሚ፣ የድሬክን ዘፈን ለምን እንደማልጋብዝሽ ታውቂያለሽ? እኔ ማገባሽ በንዋይ ዘፈን ነው እንጂ በድሬክ አራት ስንኝ አይደለም። አዎ፣ የሚገባሽ የንዋይ ነው። መቻችሁ፣ ተረጋጉ፣ ረጋ በሉ።
ኤላ ስለ ድሬክ ዘፈን የሆነ ነገር በል። ኦሮሞ girl፣ ትግሬ girl፣ አማራ girl። የእውነት የኢትዮጵያ ሴቶች ይገባቸዋል። ሁሉም ዘፋኝ ሊዘፍንላችሁ የሚገባ ውቦች ናችሁ፣ ቆንጆዎች ናችሁ እጅግ በጣም የእውነት። ግን አንዳንድ ሰዎች አሉ ይህንን ውበታችሁን፣ ይህን ማማራችሁን፣ ይህን ደምግባታችሁን በሚያስጠላ ስነ ምግባር እያቆሸሻችሁ ያላችሁ ሰዎች፣ እናንተ ሰዎች እረፉ። በቃ ይህንን ውበት፣ ይህንን ማማር፣ ይህንን ደምግባት በስነ ምግባር አታቆሽሹት።
እሺ ይበቃል፣ ይበቃል። ይሄንን ቪዲዮ ብዙ ጊዜ copy link አድርጉትና ለድሬክ አድርሱልኝ። ድሬክ ምንድን ነው የሰራኸው? አወኩሽ ናኩሽ ሆነ አይደለ? በቃ አንዳንድ ሰዎች ትንሽ እውቅና ሲመጣ የሚያደርጋችሁ ነው የሚያሳጣችሁ አይደለ? ምን ብለህ ነው የዘፈንከው ድሬክ? I know ልክ ነህ። ሶስቱን ብሔሮች ጠርተሃል። በጣም ቆንጆች ናቸው። እኔም የማምንበት ነው። ግን የቀሩትን 83 ለምንድን ነው ያልጠራኸው? እየሰማኝ ነው አይደለ? በሚቀጥለው ሙዚቃ የቀሩትን 83ቶቹን እንድትጠራ አሳማኝ ምክንያት ካለ በውስጥ መስመር ጻፍልኝ። አለበለዚያ በቀጣዩ ሙዚቃ እንድጠራ እፈልጋለሁ። ያ የማይሆን ከሆነ እኔም በ hip hop ሙዚቃ የመልስ የምትሰጥሃል እቴትዬ ነው። እየሰማኝ ነው አይደለ? በአማርኛ ማወራህ በጣም ስላናደርከኝ ነው። እኔ ማወራውን ለመስማት ለማስተርጎም ስቴዲየም ዙሪያ ስትሯሯጥ ማየት እፈልጋለሁ። ለዛ ነው አሁን ምንም አይነት ክፍልፋይ ሳታደርግ ውጣ ከዚህ፣ get outta here።
ገና ለገና ድሬክ ዘፈነልን ብለው ሴቶቻችን አናታችሁ ላይ ካልወጣን እያሉ ነው። ሞራላችሁ ላይ ካልተጸዳዳን እያሉ ነው። ላኩላቸው፣ ልክ ልካቸው ይነገራቸው ማለት ነው። ሲጀመር ድሬክ ማለት ነው ዘፈነብን እንጂ ዘፈነልን አይባልም። እዛነ ኬንድሪክ ቅንድብ ቅንድቡን ብለው ሲያባርሩት የኢትዮጵያ music industry ማንም ይጮትበታልና ሊጨማለቅበት ነው የመጣው። እውነት እውነቱን እናውራ ከተባለ ደግሞ ሴቶቻችን ማለት ነው የቤት ቀጋ የውጭ አልጋ ናችሁ። ይህንን ምንም የዋሸሁት ነገር የለም፣ fact ነው። አንተ እስቲ ተሳስተህ እስቲ ስልክ አታንሳ ስደውል ማለት ነው። አይኗን ታጉረጠርጥባለች፣ ታንጓጥጥባለች። ሌላ ታሪክ ነው የምትገባው። የሆነ ጊንጥ ጊንጥ የሆነ ጓደኞች ደግሞ አታጣም። አላነሳም ስልክ፣ ይሄማ red flag ነው ይመጡና፣ ይሄማ black and white ነው፣ ይሄማ ፈስ color ቡልጋጫ flag ነው፣ የሌለ አይነት flag ይዘረዝራሉ። ዲያስፖራ ወይ ፈረንጅ ከሆነስ ተሰብስበው የሚያወሩት ብቸኛ flag ስለ USA ነው። ይሄን እኔ አይደለም ያልኩት፣ አልዋሸውም። በቃ ምንም እንዳትሉ ማለት ነው። አይ ፈረንጅ እኮ ወንበር ይገፋልኛል፣ የመኪና በር ይከፍትልኛል። መክፋት መክፈት ምናምን ነው እንዴ? ሶፋ እየጎተትን እናስቀምጣችሁ፣ አልጋ ምናምን እየገፋን ነው የምናስቀምጣችሁ። ስትመጡ የቤት ሳይሆን የመኪና በር እየከፈትን ምናምን ማለት ነው። እሱማ ምንም ዝም ብሎ ማይጠቅም ነገር ስለሆነ ነው፣ እኛ feeling ኣችንን በዛ ስለማንገልጽ ነው። እና ብንከባበር ጥሩ ነው። እኛ የአበሻ ወንዶች እዩኝ ስለማናበዛ ነው እንጂ ሪሃናና ኒኪ ሚናዥ ነበር የሚጣሉብን ማለት ነው። ገብቷችኋል? ለእኛ ነበረ ሽምግልና ምናምን ተልኮ አራት አራት ሚስት ምናምን የሚፈቀድልን ማለት ነው። እኛ ለሀገራችን ሴቶች ቅድሚያ እንስጥ ብለን ነው እንጂ ማለት ነው። ስለዚህ ብንከባበር ጥሩ ነው። መሬት ብትነክሱ ጥሩ ነው ለማለት ነው። አመሰግናለሁ።
አዲስ ሙዚቃ ይላል። አዲስ ሙዚቃ መጣ። ኦሮሞ ጋ ጭቅጭቅ፣ አማራ ጋ ጭቅጭቅ፣ ትግሬ ጋ ጭቅጭቅ፣ ደከመኝ እንጂ የምለው ሙዚቃ መጥቶላችኋል። ኧረ እንግዲህ ብሔር ብሔረሰቦች ተዘጋጁ። ያለ ሁሉም በበዓላቸው ልብስ okay let's go እንላለን። ስሙ ባላቅም አንድ ሙዚቃ መጥተዋል። ደስ የምለው በጣም። እኔ ደግሞ ይሄንን ደቅኜ አሁን እሱ ሊያዳመጥኩ ወደ ስራዬ ጉዞ።
ኦሮሞ ጋ ጭቅጭቅ፣ አማራ ጋ ጭቅጭቅ ይሁን፣ ኦሮሞ ጋ ጅኒ፣ አማራ ጋ ጅኒ፣ ትግራይ ጋ ጅግኒ በጠበጠኝ እንጂ ይሁን፣ በእንግሊዘኛ ትርጉም ባላቅም ይመስለኛል ግን thank you brother፣ ምስጢራችን ዘረዘርከው በእንግሊዘኛ። Who are you, where are you?
ሰበር መረጃ ተሰምቷል። እስረኛው ሚካኤል ወይም ደግሞ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንደማይፈርስ በዚህ ሰዓት ተሰምቷል። እንደሚታወቀው በርካታ ኦርቶዶክሳውያን ድምፅ ሲሆኑለት የነበረው ይህ ቤተክርስቲያን አስመልክቶ የቂርቆስ ክፍለ ከተማ ምላሽን ሰጥቷል። እንደዚሁም ደግሞ የደብሩ አስተዳዳሪዎችም ይህንን ጉዳይ አረጋግጠውታል። እንደሚታወቀው በአካባቢው ያሉ የደህንነት አባላት እንደሚፈርስ ለቤተክርስቲያን አስተዳዳሪዎች በቃል ሄደው ነግረዋቸው ነበር። ነገር ግን አሁን ላይ ይህ መረጃ በርካታ አመራሮች ጋር እንደዚሁም ደግሞ ምዕመኑ ጋር መድረሱን ተከትሎ ይህ ነገር ሐሰት ነው በማለት ኃላፊነቱንም እነዚህ ሰዎች ይፈርሳል ያሉት ሰዎችም ኃላፊነቱንም እንደማይወስዱ መግለጻቸው ተሰምቷል። የቂርቆስ ክፍለ ከተማ አስተዳደር እንዳስታወቀው ከሆነም ታዲያ ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያንም ሊፈርስ ነው እየተባለ የሚናፈሰው መረጃ የተሳሳተ ነው ሲል መግለጹንም ተመልክተናል። ታዲያ የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው። አስተዳደሩ ታዲያ ማንኛውንም ውሳኔ በመንግስት ብቻ ሳይሆንም ከህዝብና ከተቋማት ጋር በመነጋገር የሚፈጽም በመሆኑ አሁን ላይ እየተናፈሰ ያለው ወሬ ከእውነት የራቀና ፈጽሞ ውሸት የሆነ መሆኑን አስተዳደሩ ገልጿል ብሏል። እንግዲህ ታዲያ ይህ መረጃ በሰፊው መሰራጨቱን ተከትሎ ይህ ውሳኔ ተወስኗል። አለመፍረሱ እጅግ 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 የሚያስደስት ነው። መልካም ቀን።
ኃላፊው በቁጥጥር ስር ውለዋል። የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው በማለት መረጃ የሰጡት በቂርቆስ ክፍለ ከተማ ወረዳ 5 የሰላምና ጸጥታ ቢሮ ኃላፊ አቶ ስዩም መኮንን በቁጥጥር ስር መዋላቸውን ክፍለ ከተማው አስታውቋል።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ የቂርቆስ ክፍለ ከተማ ኮሚኒኬሽን ጉዳዮች ቢሮ በፍጹም ሐሰት ነው እያለ የሚዲያ አካላት ላይ እየጠቆመ ነው የሚገኘው። እየተወራና እየተናፈሰ ያለው ነገር ከእውነት የራቀ ነው። ከአፍሪካ ህብረት እስከ ቡልጋሪያ የሚደርሰው የኮሪደር ልማት በፍጹም ቅዱስ ሚካኤል ቤተክርስቲያንን አይነካም ወደሚል አዝማሚያ የቀረበ መግለጫ ሰጥቷል። ነገሩና እውነቱ ከወዴት ነው የሚለውን ግን ፍርጥ አድርገን ማብራራት እንፈልጋለን። ከደብሩ አስተዳዳሪ ከመላከ ፀሐይ አባ ገብረስላሴ በቀጥታ ይህንን ሰምተናል። የወረዳ 5 ኮሚኒኬሽን ጉዳዮች ቢሮ በዚህ ጉዳይ ሊጠየቅ ይገባዋል። ከመንግስት አሰራር ውጪ በግላዊ ሐሳብ ይህንን ነገር ሰጥቶ ከሆነ ሊጠየቅ የሚገባው አካል እሱ ነው። የአባታችንን መልእክት ሰምተን እንመለስ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው። በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2:30 መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው። ለእኛ እንደዚህ እያለን ያለው ቅዳሜ 2:30 ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሽ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን ላይ።
አሁንም ልናሰምርበት የሚገባው ነገር ይህ ነው። ቅድስት ቤተክርስቲያናችን የሰላም ቤት ናት። የትኛውንም መልካም ስራ የምትደግፍ፣ አገር ሲያምርባት ቤተክርስቲያንም አብሮ ያምርባታል። ነገር ግን እንደዚህ እሾክ እየሰኩ ግን ብዙ አይነት ነውጥ ለመፍጠር የሚፈልጉ አካላትን መንግስትም እየፈለቀቀ ከማህበረሰቡ መካከል ሊያርቅ ይገባል ብለን እንላለን። ፍትህ ለቅድስት ቤተክርስቲያናችን። እንዲህ አይነት ጫና የምታደርሱ ሰዎች በፍጹም መቼም አይሳካላችሁም። ቤተክርስቲያን ሁልጊዜም አሸናፊ ናት። ኃላፊነት የጎደለውን ተግባር የፈጸመው የመንግስት ኃላፊ በቁጥጥር ስር ውሏል። ትግላችን በከንቱ አልቀረም። በእውነት ሚዛን ላይ ቆመን የጮህነው ጩኸት እንደዚሁ ከንቱ አልባከነብንም።
መላ ኦርቶዶክሳውያን እንኳን ደስ አላችሁ። ይሄም ቪዲዮ ለብዙዎች አድርሱልን። እንግዲህ በጋራ መጮህ፣ በጋራ መንቀሳቀስ እንዲህ ያሉ ውጤቶችን ያመጣል። በትላንትናው ዕለት ምሽት ላይ የሐሰት ዜናን ሚዲያዎች አሰራጭታችኋል መባሉን ወቅሰን ይልቁኑ ለዚህ ሁሉ ሁከት መነሻ የነበረውን የመንግስት ኃላፊ በመረጃና በማስረጃ አስደግፈን አጋልጠን ነበረ። በማይመለከተው ኃላፊነት ገብቶ የደብሩን አስተዳዳሪ ከተጨማሪ የደብሩ 20 አካላት ጋር በመጥራት የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አጥር ይነካል፣ ይገፋል፣ ተዘጋጁ የሚል መመሪያ መስጠቱን ተከትሎ ይህንን ጉዳይ በማጥራትና በማጠናከር የሚመለከታቸው የመንግስት ኃላፊዎች ከስራ ማሰናበት ብቻ ሳይሆን በዛሬው ዕለት በቁጥጥር ስር እንዲውል አድርገውታል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህንን ያደረጋችሁልንንም አካላት በእውነት እናመሰግናለን። ትላንትም ዛሬም ቤተክርስቲያን አልተደፈረችም፣ አትደፈርም።
እሺ ቤተሰቦቼ፣ የዛሬ ቪዲዮ ይህን ይመስል ነበር። በእነዚህ በሁለት ቪዲዮዎች ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።